بسم الله الرحمن الرحيم.
هل ينظرون إلا الساعة أن تأتيهم بغتة وهم لا يشعرون. الأخلاء يومئذ بعضهم لبعض عدو إلا المتقين. يا عباد لا خوف عليكم اليوم ولا أنتم تحزنون. الذين آمنوا بآياتنا وكانوا مسلمين. ادخلوا الجنة أنتم وأزواجكم تحبرون. يطاف عليهم بصحاف من ذهب وأكواب وفيها ما تشتهيه الأنفس وتلذ الأعين وأنتم فيها خالدون. وتلك الجنة التي أورثتموها بما كنتم تعملون. لكم فيها فاكهة كثيرة منها تأكلون.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. هل ينظرون የአኼራን ጉዳይ ችላ ያሉ፣ ነቢያትን ያስተባበሉ፣ በዲናቸው ጉዳይ ስሜትን የተከተሉ ሰዎች ይጠባበቃሉ እንዴ? ኢለ ሰዓተ ሰዓቲቱን ቅያማን እንጂ ሌላ ምን የሚጠብቁት ነገር አለ? አን ተእቲየሁም በግተ በድንገት መምጣቷን ከመጠበቅ ውጪ ምን የሚጠብቁት ነገር አለ? ወሁም ላ የሽዑሩን መምጫዋን መምጣቷን ሳያውቁ በድንገት ቅያማ መጥቶ ወደ አኼራ ከመሄድ ውጪ ሌላ ምንም የሚጠብቁት ነገር የለም፣ የቀረ ነገር የለም። ሁሉ ማስረጃ ደርሷቸዋል፣ ሐቅ ግልጽ ሆኗል። አልአኺላኡ አላህ በማይወደው መልኩ የተወዳጁ ጓደኛማሞች የውመኢድን ያኔ ቅያማ በድንገት በምትመጣበት ቀን ባዕዱሁም ከፊላቸው ሊባዕድን ዐዱው ለከፊሉ ጠላት ነው። ኢለል ሙተቂን በወዳጅነታቸው በጓደኝነታቸው አላህን ይፈሩ የነበሩ ወዳጆች ሲቀሩ እነሱ ያ ዒባዲ ላ ኸውፉን ዐለይኩም ልየውም፣ ያ ዒባዲ የኔ ባሮች ሆይ ብሎ አላህ ይጠራቸዋል። ላ ኸውፉን ዐለይኩም እናንተ ላይ ፍርሃት የለባችሁም። አልየውመ ዛሬ እዚህ በአስቸጋሪው ቀን በአስደንጋጩ ቀን እናንተ ጋር ፍርሃት የለም። ከሞት በኋላ ምን ይገጥመኛል፣ ከዚህ በኋላ ዕጣ ፈንታዬ ምንድን ነው የሚሆነው አትሉም። ወላ አንቱም ተሕዘኑነ ዱንያ ላይ ጥላችሁት በመጣችሁት ጸጋም አመለጠኝ ብላችሁ አታዝኑ። ትታችኋቸው ለመጣችሁ ቤተሰቦቻችሁም አታስቡም። አሊያ ደግሞ ለተለዩአችሁ በቅያማ ምልክት ላጣችኋቸው ቤተሰቦቻችሁ አታስቡም፣ አትጨነቁም። ማናቸው ያ ዒባድ የተባሉት ዛሬ አትፈሩም አትጨነቁም የተባሉት? አለዚነ አመኑ እነዚያ ያመኑ ቢአያቲና እኛ ባወረድናቸው አንቀጾች ለነቢያቶቻችን በሰጠናቸው ተአምሮች ያመኑ ወካኑ ሙስሊሚና በሁሉም ነገር ፍጹም ጌታቸውን ታዛዥ የነበሩ ባሮቼን ነው ዛሬ አትፈሩም አታዝኑም ምለው እንጂ ሌሎች የሚፈሩ የሚያዝኑ አሉ። ኡድኹሉል ጀነተ እናንተ ትክክለኛ የአላህ ባሮች ፍጹም ታዛዦች ሆይ ለአላህ ብላችሁ ትዋደዱ የነበራችሁ ሰዎች ሆይ ጀነት ግቡ። አንቱም ወአዝዋጅኩም እናንተም አምሳዮቻችሁም ወይም እናንተም የትዳር አጋሮቻችሁም አብራችሁ ጀነት ግቡ። ቱሕበሩና ጀነት ውስጥ ትከበራላችሁ፣ ትደሰታላችሁ ይባላሉ፣ ይገባሉ። ደስታው ይጀምራል። ዩጣፉ ዐለይሂም የተከበሩ የአላህ ባሮች ፍጹም ታዛዦች ይዞርባቸዋል መላኢኮች ኻዲሞቻቸው ያዞሩላቸዋል። بصحاف من ذهب ከወርቅ በተሰሩ ሰፋፊ ሰሃኖች፣ ሳፋዎች፣ وأكواب እንደዚሁ ደግሞ በመጠጫ ኩባያዎች ከወርቅ በሆኑ ምግብና መጠጥን ያቀርቡላቸዋል። وفيها ጀነት ውስጥ ما تشتهيه الأنفس ጀነት የገቡ ነፍሶች ሁሉ የሚያስፈልጋቸው አለ። የሚያስፈልጋቸውን ነገር አያጡም። وتلذ الأعين አይኖች የሚደሰቱበት ነገር ሁሉ አለ። ሲያዩት ገና ለአይኑ የሚያስደስት። وأنتم فيها እናንተ የአላህ ባሮች ፍጹም ታዛዦች ሆይ ጀነት ውስጥ خالدون በደስታ ዘውታሪዎች ናችሁ። ጸጋውም አያልቅም፣ እናንተም ውጡ አትባሉም፣ ሞትም ደስታና ጥፍጥናችሁን አያቋርጥባችሁም። ወቲልከል ጀነቱ በጥቂቱ መገለጫዋ የተነገራችሁ ይህች ጀነት አለቲ ኡሪስቱሙሃ እሷ ናት የወረሳችኋት ቢማ ኩንቱም ተዕመሉን ትሰሩት በነበረው መልካም ሥራ ምክንያት የወረሳችኋት የተሰጠቻችሁ ጀነት ናት። ተደሰቱ። ለኩም ፊሃ ለእናንተ በሷ ውስጥ አለላችሁ ፋኪሀቱን ከሲራ አይነቱም ብዛቱም ብዙ የሆነ ፍራፍሬ አለላችሁ። ሚንሃ ተእኩሉን ከጀነት ፍራፍሬዎች ውስጥ ከሁሉም አይነት ወይም የመረጣችሁትን ሳያልቅ እየበላችሁ ትኖራላችሁ። ነስአሉላህ ሚን ፈድሊ። ትናንትና ደርስ መጨረሻ ላይ በአላህ ተባረከ ወተዓላ ያጋሩ የአላህ ልጅ አለው ብለው የሚያምኑ ሰዎች ግልጽ የሆነ ማስረጃ መጥቶላቸው ነቢያቸው መክሯቸውም እምቢ እንዳሉ እንደተወዛገቡ ካየም በኋላ የሚቀጥለው አያት ላይ እነሱንም ሌሎችንም እምቢ ባዮችን አላህ ተባረከ ወተዓላ አስጠንቅቋል። ሀል የንዙሩነ እነዚህ በዲናቸው ጉዳይ በአላህ መልእክተኛና በአላህ ባሪያ በዒሳ ጉዳይ የተወዛገቡ ነቢ ሙሐመድንም ዓለይሂ ሰላቱ ወሰላም አልታዘዝም ያሉ እምቢ ባዮች የሚጠብቁት ነገር አለ እንዴ? ኢለ ሰዓ ሰዓቲቱን እንጂ አስደንጋጭ ከባዷን ሰዓት እንጂ ምን ይጠብቃሉ? ተአምር ጠይቁ፣ ተአምር ጠየቁ፣ ተሰጣቸው፣ ማስረጃ ቀረበላቸው። ሁሉ ነገር ግልጽ ሆኖ ሳለ እነሱ ግን ጥመቴን አልተውም አሉ። ሐቅን መቀበል አሻፈረኝ አሉ። ከዚህ ውጪ እነሱን ሊያሳምን የሚችል ቅያማን በአይናቸው ማየት ብቻ። አልተወበቱም፣ አልተዘጋጁም። ቅያማ ደግሞ ኢለ ሰዓተ አን ተእትየሁም በግተ በድንገት መምጣቷን እንጂ ሌላ ምን ይጠብቃሉ? ቅያማ የሚመጣው ሳይታወቅም መምጣቱ ደግሞ አይቀርም። ሳይዘጋጅ ቅያማን የጠበቀ ሰው በዛ ሰዓት ዝግጅት መጀመሪያ ሰዓትም አይኖርም። ዒሳ የአላህ ልጅ ነው የምትሉ፣ ዒሳ የሥላሴ አንድ አካል ነው የምትሉ፣ ወይም ደግሞ ዒሳ የዝሙት ልጅ ነው የምትሉ አይሁዶች ሆይ ከነቢ ኡመት ውስጥም ሆኖ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም አላምንም አልቀበልም የሚል በሙሉ ቅያማ ሲመጣ ማመን አይጠቅምም። የሚመጣው በድንገት ነው። ያኔ ግን ማመናቸው አይቀርም። አሁን እንድታምኑ ብዙ ነገር ተደርጓል፣ እምቢ ብላችኋል። ቅያማ ደግሞ በድንገት ነው የሚመጣው። በድንገት ሲመጣ ሁሉም ያምናል። ያኔ ማመን ምንም አይጠቅምም። ሳያም ሳይዘጋጅ ቅያማ የመጣበት ሰው መግቢያው የጀሃነም እሳት ነው። አብዛኞቹ የሰው ልጆች የቅያማን ጉዳይ ቸላ ብለው ነው የሚገኙት። አታ አምሩላህ ፈላ ተስተዕጅሉህ اقتربت الساعة اقترب للناس حسابهم وهم في غفلة معرضون። የሰዎች መተሳሰቢያ ጊዜ ቀረበ፣ እነሱ ግን ዘንግተውታል፣ ቸላ ብለውታል ይላል። ሰዎች ገበያ ላይ የተገበያዩ አንዱ የሸጠ አንዱ የተቀበለ ድንገት ቅያማ እንደሚቆም የተነገረባቸው ሐዲሶች አሉ። የአንድ ቤት ነዋሪዎች በተለያየ ጉዳይ በተበታተኑበት ተመልሰው ሳይገቡ ቅያማ ይቆማል። ገበያ ላይ ሰዎች የተገበያዩ እንካ አምጣ እያሉ ገንዘብ የቆጠሩ ንብረት እያስረከቡ ቅያማ ይቆማል። ማ ተእቲህ ኢላ በግተ ቅያማ በድንገት እንጂ አይመጣም ተብሏል። ሰዎች በማረስ ላይ፣ በመዝራት ላይ፣ አዳዲስ ሱቆችን በመክፈት ላይ፣ ስለ ዱንያ በመመራመር ላይ፣ ጅምላ ጨራሽ መሳሪያ በመስራት ላይ አንዱ ሌላኛውን የሚያጠቃበትን ዘመናዊ የተንኮል መንገድ መፍጠር ላይ ተጠምደዋል። ሞተው አላህ ፊት የሚጠብቃቸውን ሂሳብና ምርመራ ዘንግተዋል። ቅያማ ሲቆም ከእንቅልፋቸው ይነቃሉ። ያኔ መንቃት አይጠቅም። የውመ ያእቲ ባዕዱ አያቲ ረቢከ ላ የንፈዑ ነፍሰን ኢማኑሃ ለም ተኩን አመነት ሚን ቀብል አው ከሰበት ፊ ኢማኒሃ ኸይረን ይላል ቁርአን። ከፊል የቅያማ ምልክቶች በሚመጡበት ቀን፣ ትልልቅ ምልክቶች፣ ያኔ ያላመኑ ነፍሶች ማመናቸው ምንም አይጠቅማቸውም። ቢያምኑም በተግባር ያልተዘጋጁ እድል አይሰጣቸውም ይላል። አለኺላኡ ወዳጆች ጓደኛማሞች ዱንያ ላይ አላህ በማይወደው መልኩ በወንጀል ጓደኛ የሆኑ ወዳጅ የሆኑ የውመኢዚን ያኔ ቅያማ በድንገት ሳይታወቅ በምትመጣበት ቀን ባዕዱሁም ሊባዕድን ዐዱው ከፊላቸው ለከፊሉ ጠላት ይሆናል። ዱንያ ላይ አላህ በማይወደው መንገድ አላህ በማይወደው ስራ የተወዳጀ ጓደኛ የሆነ አብሮ የበላ አብሮ የጠጣ አንዱ ሌላኛውን አላህን ፍራ ሳይል ወደ ኸይር ና ሳይል ቆይተው ከሁለት አንዱን በዚህ መልኩ ሞት የወሰደ ወይም ሁለቱንም የወሰደ አንዱ ኋላ ቀርቶ ምናልባት ካልተውበተ ያኔ አንዱ ሌላኛው ጠላት ይሆናል። ኢለል ሙተቂን በወዳጅነታቸው አላህን ፈሪዎች የነበሩት ሲቀሩ፣ አላህን መታዘዝ ላይ የተወዳጁ ሲቀሩ በወዳጅነታቸውም ይሁን በሌሎች ጉዳዮቻቸው ላይ አላህ ያዛቸው የሚታዘዙ የከለከላቸው የሚከለከሉ የሆኑ ወዳጆች ሲቀሩ የነሱ ወዳጅነት ግን ዳኢመቱን ላ ተንቀጢዕ ቋሚ ነው፣ አይቋረጥም። ለምን ከተባለ ማንኛውም ለአላህ ተብሎ የተያዘ የተደረገ ነገር ቀሪና ቋሚ ነው። ማካነ ሊላሂ የብቃ ለአላህ ተብሎ የተሰራ ነገር ይቀራል፣ ይቀጥላል። ለነፍስ ለስሜት፣ ለዱንያ፣ ለሸይጣን ተብሎ የሚሰራ የተሰራ ነገር ደግሞ ከጊዜ በኋላ ይጠፋል፣ ይረሳል፣ ያለያያል። ዱንያ ላይ በዱንያዊ ጉዳይ በወንጀል ወዳጅነት የፈጠረ በሙሉ አኼራ ላይ ወዳጅነቱ ወደ ጠላትነት ይቀየራል። አንተ ነህ ያጠመምከኝ፣ አንቺ ነሽ ያጠመምሽኝ ይባባላል። ለውላ አንቱም ለኩና ሙእሚኒን፣ እናንተ ባትኖሩ አንቺን ባላውቅ እኔ ሙእምን ነበር የምሆነው። ወደ ሸር የጠራኸኝ አንተ ነህ፣ የኸይርን መንገድ እንዳልከተል ያደረግከኝ አንተ ነህ የተባባሉ ይወቃቀሳል። ሙተቆች ግን አላህን የሚፈሩ ወዳጅነታቸው ቀጣይ ነው። ያወዳጃቸው ኢማን ከሆነ ዲን ከሆነ ዘርን፣ መልክን፣ የኖሮ ደረጃን ሳያዩ ሰውን ለዲኑ ብለው የወደዱ የቀረቡ እስከ አኼራ ይዘልቃል። አኼራ ላይም ይጠቅማቸዋል። ቀታዳ ከአቡ ኢስሐቅ እንዳስተላለፉት ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳ ይሄን አንቀጽ አስመልክተው ሲናገሩ ሁለት ወዳጅ የነበሩ ካፍሮች፣ ሁለት ወዳጅ የነበሩ ሙእሚኖች ከዱንያ ሲወጡ፣ አራቱም ከዱንያ ሲወጡ ወይም ከሁለቱም አንዳንዱ ቀድሞ ሲወጣ ሙእሚኑ ቀድሞ የሞት እንደሆነ ከሁለት የሚዋደዱ ሙእሚኖች አንዱ ቀድሞ ሞቶ ጌታዬ ሆይ እገሌ የሚባለው ባሪያ ዱንያ ላይ አብረን ያለን አንተን እንድታዘዝ መልእክተኛህን እንድታዘዝ ያዘኝ ነበር፣ በመልካም ነገር ያዘኝ ያበረታታኝ ነበር፣ ከሸር ከመጥፎ ነገር ይከለክለኝ ነበር። ወዩኽቢሩኒ አኒ ሙላቂከ በተገናኘን ቁጥር ነገ እኮ አላህን እንገናኛለን ይለኝ ነበር። ከአንተ ጋር እንደምገናኝ ሁሌ እንዳስታውስ ያደርገኝ ነበር። ጌታዬ ሆይ እኔ ዱንያ ላይ ትቼው መጥቻለሁ። እኔ ትቼው ከመጣሁ በኋላ ፈላ ቱዲለሁ ባዕዲ ዋህዲ ከማ ሀደይተኒ፣ እኔን እሱ ሰበብ ሆኖኝ መርተኸኛል፣ ከአንተም በሰላም ተገናኝቻለሁ። ዱንያ ላይ ለእኔ መስተካከል ሰበብ የሆነ እኔን ዘውትር ሲመክረኝ ከአንተ እንደምገናኝ ሲያስታውሰኝ የነበረውን ወዳጄን እኔ ከሞትኩ በኋላ አታጥመው፣ ምራው፣ አቃናው፣ እኔን እንደመራኸኝ እንዳከበርከኝ አክብረው ይላል። ከዛ ዱንያ ላይ ቀርቶ የነበረው ወዳጁ ሲሞት ደግሞ አላህ የሁለቱንም ሩህ ያገናኛቸውና እስቲ ተመሰጋገኑ፣ አንዳችሁ ሌላኛውን ያድንቅ ይላቸዋል። እርስ በርሳቸው ጥሩ ወንድም ነበረ፣ ጥሩ ወዳጅ ነበረ፣ ጥሩ ጓደኛ ነበረ ይባባላሉ። በተቃራኒው ደግሞ ካፊር፣ ፋጅር፣ እምቢባይ ከሃዲ የነበሩ ሁለት ወዳጆች አንዱ ቀድሞ ሲሞት በሸይጣን መንገድ ላይ አላህን አስቆጥቶ ሲሞት አኼራ ላይ ጌታዬ ሆይ እገሌ ከመልካም ነገር ይከለክለኝ ነበር፣ አንተን ከመታዘዝ መልእክተኛህን ከመታዘዝ ያግደኝ ነበር፣ መጥፎ ስራ እንድሰራ ይገፋፋኝ ነበር፣ ኸይር ስራ እንዳልሰራ ይከለክለኝ ነበር፣ እኔ ከአንተ እንደማልገናኝ አንተ ፊት እንደማልቆምም ይነግረኝ ነበር ብሎ ልክ ከፊተኛው በተቃራኒ እኔ ላይ ያደረሰብኝ አይነት በደል ይድረስበት ለአኽሪህ ይላል። ከዛ በኋላ ሌላኛው ሲሞት ሲገናኝ ልክ እንደ ሙእሚኖቹ እስቲ እርስ በርሳችሁ ተነጋገሩ ብሏቸው መጥፎ ጓደኛ መጥፎ ወዳጅ ነበር ይባባላሉ ብሏል። ይሄ ነው ባዕዱሁም ሊባዕድን ዐዱው ኢለል ሙተቂን የተባለ። አልቁርጡቢ ረሕመቱላሂ ዐለይህ ከአነቃሽ እንዳስተላለፉት ይህ አንቀጽ የወረደበት ምክንያት ኡመያና ዑቅባ የመካ አምባገነን ሁለት ሙሽሪኮች እርስ በርስ ወዳጆች ነበሩ። ኡመያ ኢብኑ ኸለፍ ቢላልን ረዲየላሁ ዐንሁ ሲያሰቃይ የነበረው ሙሽሪክ፣ ዑቅባ ኢብን አቢ ሙዐይጥ ሌላኛው ዋና ዋና ነቢ ነዳ ሲያደርጉ የነበረ ግለሰብ፣ ሁለቱ ወዳጃሞች ነበሩ። ዑቅባ በተወሰነ መልኩ ከነቢ ጋር ይጠጋጋ ነበር። ኡመያ ለዑቅባ አንተ እምነትህን ቀይረሃል መሰለኝ፣ ከሙሐመድ ጋር መጠጋጋት አብዝተሃል፣ እንግዲያውስ ፊትህን ማየት እኔ ላይ ሐራም ነው፣ አላይህም። ሁለተኛ ሙሐመድን ከእንግዲህ ለመጀመሪያ ዙር ስታገኘው ፊቱ ላይ እስካልተፋህበት ድረስ አለዋ። ከእኔ ጋር በወዳጅነት መቀጠል ከፈለክ የሙሐመድ ፊት ላይ መትፋት አለብህ አለው። ዑቅባም አላህ የሥራውን ይስጠውና የመጥፎ ጓደኛውን ምክር ተቀብሎ የነቢ ሰለላሁ ዐለይሂ ወሰለም ፊት ላይ ተፋባቸው። ይህ አንቀጽ የወረደው ይህንንም አስመልክቶ ነው ተብሏል። الآية عامة في كل كافر وظالم አሉ ቁርጡቢ። ምንም እንኳ ይሄ አንቀጽ የመውረዱ ምክንያት ይህ ቢሆንም ሌሎችንም ተመሳሳይ የካፍር የዛሊም የበዳይ የግፈኛ ወዳጅነትን በወንጀል ላይ የተመሰረተ ለወንጀል ሰበብ የሚሆን ጓደኝነትን በሙሉ የሚመለከት ነው። ኡመያ ገፋፍቶት ነው የተከበረው የነቢ ፊት ላይ እንዲተፋ ያደረገው። ይሄ ኢሃናን ነቢን ማዋረድ ነው ዓለይሂ ሰላቱ ወሰላም። ማንኛውም ዱንያ ላይ ያለ ጓደኝነት፣ ወዳጅነት፣ መልካም ስራ፣ ኢማን፣ በመልካም መመካከር፣ ከመጥፎ ነገር አንዱ ሌላኛውን መከልከል፣ ተው አላህን ፍራ መባባል ከሌለበት የቅያም ቀን ወደ ጠላትነት ይቀየራል። የአላህ ውዴታ ላይ የተመሰረተው ደግሞ እየተጠናከረ ሄዶ ጀነት ያስገባል። ለአላህ ብለው የሚዋደዱ ጀነት ላይ በደረጃ ቢለያዩ እንኳ ደረጃው ከፍ ያለው ደረጃው ዝቅ ያለውን አላህን ጠይቆ ይምጣልኝ ወዳጄ ነው ይባባላሉ ተብሏል። ኢብራሂም ዓለይሂ ሰላም ዳዕዋ አድርገው ህዝቦቻቸው እምቢ ሲሏቸው إنما اتخذتم من دون الله أوثانا مودة بينكم في الحياة الدنيا ثم يوم القيامة يكفر بعضكم ببعض ويلعن بعضكم بعضا ومأواكم النار وما لكم من ناصرين ብለዋቸዋል። እናንተ ስትመከሩ ስትገሰጹ እምቢ የምትሉት ሐቅ ላይ ሆናችሁ አይደለም፣ ከአላህ ውጭ የሚመለክን ጣዖት አምላክ አድርጋችሁ ይዛችሁ ነው። በዛ ላይም ተዋዳችሁ ነው። በባጥል ነው የተዋደዳችሁት የተረዳዳችሁት፣ አልላቀቅ ያላችሁት። ይሄም ወዳጅነት ደግሞ ዱንያ ላይ ብቻ ነው ሊቀጥል ሊጠቅማችሁ የሚችለው። ثم يوم القيامة ከዚያ የቅያም ቀን يكفر بعضكم ببعض ከፊላችሁ ከፊሉን ይክዳል። ويلعن بعضكم بعضا ከፊላችሁ ከፊሉን ይረግማል። ዛሬ ዱንያ ላይ ካንተ አልለይም ያሉ በወንጀል አብረው የሚበሉ አብረው የሚጠጡ የሚሳሳቡ ነገ አኼራ ላይ ይካካዳሉ፣ ይረጋገማሉ። እንደው አንተን ባላወቅኩ ጓደኛ ባላደረግኩ ይባባላሉ። ከእንደዚህ አይነት መጥፎ ሰው ጋር አብሮ ጊዜ በማሳለፋቸው ለሱ ብለው ሐቅን በመተዋቸው በቁጭት አስሩንም ጣታቸው ይበሉታል። አላህ ተባረከ ወተዓላ እንደነገረን ሱረቱ አልፉርቃን ላይ። ኢብኑ ዐሳኪር ከአቡ ሁረይራ እንደዘገቡት ሁለት ሰዎች ለአላህ ብለው ቢዋደዱና አንዱ ምስራቅ ሌላኛው ምዕራብ ላይ እንኳ ቢሆን የቅያም ቀን አላህ ያገናኛቸዋል። ይህ ነው ለአላህ ብለህ ለእኔ ብለህ ተወደው የነበረው ሰው ይላቸዋል ተብሏል። ፊማ ዩርዋ አን ነቢ ሰለላሁ ዐለይሂ ወሰለም ሁለት ሰዎች ለአላህ ብለው ይዋደዱ ከነበረ አንዱ የዱንያ ጥግ ጫፍ በምስራቅ በኩል ሌላኛው በምዕራብ በኩል ቢሆን እንኳ ያዋደዳቸው ዲን ከሆነ ኢማን ከሆነ በልብ ከተዋደዱ የቅያም ቀን አላህ ያገናኛቸዋል። ይኸው ለእኔ ብለህ ተወደው የነበረው ሰው ይላቸዋል፣ ይሰበስባቸዋል። ስለዚህ ማንኛውም አማኝ ሷሊሖችን፣ ደጋጎችን፣ የአላህ ወልዮችን፣ ነቢዮችን፣ ሷሊሖችን፣ ሰሓቦችን፣ በየዘመኑ ያለፉ ደጋግ የአላህ ባሮችን ባለበት ዘመን ያሉ ስለነሱ ኢማን፣ ተቅዋ፣ ዲን የሚሰማ ሰዎችን ሊወድ ይገባል። የሰው ልጅ ከወዳጁ ጋር ነው የሚሆን። የሰው ልጅ ከወዳጁ ጋር ነው የሚሆን። ቅያማ መቼ ነው ብሎ አንዱ ነቢን ሲጠይቃቸው ለቅያማ ምን አዘጋጅተሃል ብለው ጠየቁት። የአላህና የመልእክተኛውን ውዴታ አዘጋጅቻለሁ፣ አላህና መልእክተኛውን እወዳለሁ። እንግዲያውስ አንተ ከወደድከው ሰው ጋር ነህ፣ ከወዳጅህ ጋር ነህ ብለዋቸዋል ነቢ ሰለላሁ ዐለይሂ ወሰለም። አነስ እንደዚህ ቀን የተደሰትንበት ቀን የለም ብላ እኔ ነቢን በጣም ወዳለሁ፣ አቡበክር ስዲቅን ዑመርን ወዳለሁ። አኼራ ላይ ደግሞ በደረጃ ጀነት ላይ ከነሱ እኩል የሚሆኑበት ስራ የለኝም። አሁን ግን ነቢ ሰለላሁ ዐለይሂ ወሰለም የሰው ልጅ የቅያም ቀን ከወዳጁ ጋር ነው ብሏል በመውደዱ። ስለዚህ ሁሉንም የአላህ ትክክለኛ ባሮችን ልንወድ ይገባናል። አኼራ ላይ ከነሱ እንሆን ዘንድ የቻልነውን ያክል ደግሞ ኸይር ስራ ልንሰራ ይገባናል ከነሱ ለመመሳሰል። በተቃራኒው ደግሞ ሙጅሪሞችን፣ ፋሲቆችን፣ የዲን የአላህ ጠላቶችን፣ ስሜት ጋላቢዎችን፣ የሰው ዲንና አኽላቅ የሚያበላሹ ሙጅሪሞችን ከመውደድ ልንጠነቀቅ ይገባናል። የሰው ልጅ ከወዳጁ ጋር ነውና የሚሰለፈው። በተለይ አሁን ባለንበት ፋሲቆች፣ ሙጅሪሞች አርአያ እየተደረጉ ባለበት ዘመን የሰው ልጅ አርአያውን ባጣበት የቴሌቪዥን ቻናል የቴሌቪዥን screen ላይ መስኮት ላይ የቀረበን ሁሉ ጃሂሎች፣ አላዋቂዎች፣ የስሜት ሰዎች ከፍ ከፍ ያደረጉትን ሁሉ አርአያ የሚያደርጉበት የሚወዱበት፣ ከፊሉ በኳስ ፍቅር የኳስ አንከባ ላይ ሙጅሪምን ፋሲቅን የሚወድበት፣ ሌላው የፊልም ተጫዋችን የሚወድበት ዘመን ላይ መጠንቀቅ ያስፈልጋል። ካፍርን የወደደ ከካፍር ጋር ሊሰለፍ ይችላል። ይህ ነበረ የምትወደው ብሎ አላህ ወስዶ ሊያገናኘው ይችላል። በምን ወደድከው? ሙጅሪሙ፣ ፋሲቁ፣ የዲን ጠላት፣ በይፋ ወንጀልን አላህ የሚያስቆጣን ነገር የሚያደርግን ሰው ከስሜትህ ጋር የሚሄድ አንዳንድ ነገር ስላደረገ እስከነ ኩፍሩ እስከነ ፊስቁ ከወደድከው ከእሱ ጋር ትገናኛለህ። ትንሽ ሳያፍሩ እገሌ የሚባለውን የኳስ ተጫዋች ወደዋለሁ የሚሉ ሰዎች አሉ። በምን ሆነ የወደድከው ትጠየቃለህ። የልብ ስራ ከባድ፣ የልብ ስራ ከባድ። ልብ የሚወደው በሆነ ነገር ከሱ ጋር የሚመሳሰልን ሰው ነው። ኢማን ውስጡ ላይ ያለ ሰው ሙእሚኖችን ይወዳል፣ ይስበዋል። የሙእሚኖች ኢማን ይቀናባቸዋል፣ ከነሱ ጋር ለመመሳሰል ይጥራል። ፋሲቅን ፋጅርን የሚወድ ሰው ልቡ ውስጥ በሽታ እንዳለ ሊያውቅ ይገባዋል። الطيور على أشكالها تقع ተብሏል። ወፍ ከአምሳያው ጋር ነው የሚበረው። ያንተ ልብ ያንተ ነፍስ ምኑም ማያስቀና ከዲን ከስነ ምግባር ውልቅ ብሎ የወጣ የራቀን ሰው የሰው እንስሳ የሚመስልን ሰው በብልግናው በኢጅራሙ የሚመጻደቅን ሰው የለየለት ካፍርን ፋጅርን የምትወድበት ምክንያት ምንድን ነው? ልቤ ሆይ ምን ሆነህ ነው? የት ሄደህ ነው ልትል ይገባል። يا عبادي لا خوف عليكم اليوم። አኺላዎች ሁለት አይነት ናቸው። አላህ በማይወደው መንገድ የሚዋደዱ፣ ጓደኛዬ ነው እሱ ጠርቶኝ እምቢ አልልም ብሎ ወደ ወንጀል የሚሄድ፣ አብሮት ሸር ላይ የሚሳተፍ፣ ለሱ ብሎ ሶላት የሚተው፣ ጀማዓ የሚርቅ إلى آخره፣ ሌሎችንም ከባባድ ወንጀሎች በጓደኛው ምክንያት ሲሰራ የነበረ የቅያም ቀን አንዱ ሌላኛው ጠላት ይሆናል። ይዞት ጀሀነምም ሊወርድ ይችላል። አላህን የሚፈሩት ደግሞ ውዴታቸው የተጠናከረ ሄዶ እስከ ጀነት ያስገባቸዋል። يا عبادي ይባላሉ በዛ ቀን፣ እናንተ የኔ ባሮች ሆይ። ምንኛ የሚጣፍጥ የሚያጓጓ ጥሪ ነው። እዚህ ከቁርአኑ እንደሰማነው አኼራ ላይ የምንሰማው አላህ ያደርገን። يا عبادي የስሜት ሳይሆን ሸይጣን ሳይሆን የኔ ባሮች ሆይ لا خوف عليكم اليوم ዛሬ እናንተ ላይ ፍርሃት የለባችሁም፣ አትፈሩ። ምን ይገጥመኝ ይሆን ፊት ለፊቴ አትሉ። ولا أنتم تحزنون እንደዚሁ ደግሞ አታዝኑም አተክዙም። ዱንያ ላይ ጥላችሁት በመጣችሁት ጸጋ የተሻለ ጸጋ አኼራ አለላችሁ። ይሄን የሚላቸው አላህ ነው። ወደፊት ምን ይገጥመኛል ብላችሁ አትፈሩም። ከአሁን ቀደም ትታችሁት በመጣችሁት ዱንያ ላይ በተዋችሁት ኒዕማ ጸጋም አመለጠኝ ብላችሁ አትጨነቁ። የሰላሙ ባለቤት አላህ ሰላም ሰጥቷችኋል። ዱንያ ላይ የነበረውን ጸጋ ሁሉ የሰጣችሁ ጌታ በብዙ ሺህ እጥፍ የሚሻል የሚበልጥን አዘጋጅቶላችኋል ይባላል።
አላህ አትፈራም ያለው ሰው ምንም ሊፈራ አይችልም። አላህ አታዝንም ያለው ሰው፣ ሐዘንን ያራቀለት ሰው ሐዘን ወደሱ ልብ መንገድ አያገኝም። ላ ኸውፉን ዐለይኩም ልየውመ ወላ አንቱም ተሕዘኑን፣ በጭራሽ አታዝኑ። ኸውፉን አንዳች ኸውፍ የሚባል ነገር የለም፣ ነኪራ ነው ኸውፉን። በዛ አስፈሪ ከባድ ቀን አላህ አትፈራም ያለው ሰው ምንም ሊፈራ አይችልም። እዚህ ዱንያ ላይ አላህን የፈራ ሰው አኼራ ላይ አይፈራም። እዚህ ዱንያ ላይ ግን እንደሻው የሆነ ሰው አኼራ ላይ መፍራቱ አይቀርም። ወዒዘቲ ወጀላሊ ብሎ አላህ ምሎ ተናግሯል። እዚህ ዱንያ ላይ ያልፈራኝ እንደፈለገ የሆነ አኼራ ይፈራ። እዚህ ግን የፈራኝ እዛ እንዲፈራ አላደርገውም። እኔ ባሪያዬን ሁለት ሀገር ላይ ፍርሃትን አልጭንበትም፣ ሁለቱም ሀገር ላይ ደግሞ እንደሻው እንዲሆን አልፈቅድለትም ብሏል። አጠበራኒ ከአልሙዕተሚር ብን ሱለይማን እንዳስተላለፉት ሱለይማን ከአባታቸው ይዘው እኔ ሰምቻለሁ። የቅያም ቀን የሰው ልጆች ልክ ሲቀሰቀሱ ሁሉም የሰው ልጅ ይሸበራል፣ ይፈራል። ይሄኔ يا عبادي لا خوف عليكم اليوم ولا أنتم تحزنون ይባላል። ልክ ቅያማ ሲቆም የሰው ልጆች ከነበሩበት ብድግ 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 ብለው ሲቆሙ ሁሉም ይደናገጣል፣ ይሸበራል። ጭራሽ ቅያማ የለም ሲሉ የነበሩ يا ويلنا من بعثنا من مرقدنا هذا من بعثنا من مرقدنا هذا ما وعد الرحمن وصدق المرسلون ይላል። ማን ነው ከተኛንበት የቀሰቀሰን? ለካ ቅያማ የሚባለው እውነት ነው። መልእክተኞች እውነታቸውን ነበረ፣ አልተዘጋጀንለትም፣ ዋ ውርደታችን ይላል። ሌሎችም ይፈራሉ፣ ይሸበራል። ይሄኔ የሚያረጋጋ ድምፅ ይሰማል። يا عبادي لا خوف عليكم اليوم ولا أنتم تحزنون ይባል። ባሮቼ ሆይ ዛሬ እናንተ ላይ ፍርሃት የለም ሐዘን የለም ይባል። ሁሉም የሰው ልጆች ይከጅላሉ፣ ለነሱ የተስተላለፈ መስሏቸው ሊረጋጉ ይላሉ። ነገር ግን ሌላ ጥሪ ይከተላል፣ ድምፅ ይከተላል። ምን የሚል? አለዚነ አመኑ፣ ፍርሃትና ሐዘን የለባቸውም የተባለው እዚህ ፍርድ ሜዳ ላይ የተሰለፉትን ሁሉን አይመለከትም። አለዚነ አመኑ ያመኑትን ብቻ ነው። ቢአያቲና እኛ አላህ በላካቸው አንቀጾች፣ በቁርአን አንቀጾች፣ በየዘመኑ ነቢያት ላይ በወረዱ አንቀጽ መመሪያዎች፣ ለነቢያት በተሰጡ ተአምሮች ያመኑ ወካኑ ሙስሊሚና በሁሉም ነገር ጌታቸውን ፍጹም ታዛዥ የነበሩትን ነው። ይሄን መስፈርት ያላሟላችሁ ስጋቱ፣ ፍርሃቱ፣ ድንጋጤው የጨመረ ነው የሚሄደው ይባላል። ከዚህ ድንጋጤ የሚያድነው ኢስላም፣ ኢማን፣ ቁርአንን ሐዲስን መተግበር። አያትን የሚለው ሐዲስንም ያካትታል። ወማ የንጢቁ ዐኒል ሀዋ ነቢ እንዲህ ብለዋል ሲባል እሺ የሚል መሆን አለ። ቁርአን ያዘዘው የሚታዘዙ፣ ቁርአን የከለከለው የሚከለከሉ፣ ውስጣቸውም ውጫቸውም አላህን የሚፈራ በኢስላም በሸሪዓ ያማረ የደመቀ የሆናችሁ እናንተን ነው ይሄ ጥሪ የሚመለከታችሁ፣ አትፈሩ አትሰጉም ይባላል። ይሄኔ አንገቱን ቀና ቀና ሲያደርግ የነበረ ሜዳ ላይ የተሰበሰበ በሙሉ ተስፋ ይቆርጣል። ይሄን መስፈርት ያላሟላ ያ ዒባዲ ባሮቼ ሲባል ሁሉም አንገቱን ቀና ያደርጋል። ጥሪው ለሱ ይመስለዋል። ኸውፍ የለብኝም ልድን ነው መውጫ ላገኝ ነው ይላል። ነገር ግን ሸርጡ መስፈርቱ ሲዘከር ሲነገር ሙእሚኖች የነበሩ ሙስሊሞች የነበሩ፣ ሙስሊም ማለት እጅ እግሩን የሚሰጥ ማለት እውነተኛ ሙስሊም ፍጹም ታዛዥ ማለት እነሱን ነው ጥሪው የሚመለከተው ሲባል ሌሎች ተስፋ ይቆርጣሉ፣ መልሰው አንገታቸውን ይደፋል። ያ ለይተና አጣዕና አላህ ወአጣዕና አረሱላ ይላል። ምን ነው አላህን በታዘዝን መልእክተኛውን በታዘዝን፣ ምን ነው መጥፎ ጓደኛን በራቀን፣ ሐቁ ወደ እኔ በመጣ ጊዜ በተቀበልኩ ይላል። يا ليتنا نرد ولا نكذب بآيات ربنا ይላል። እንደው አንድ የመመለስ ዕድል ባገኘን ምን ልናደርግ በጌታችን አንቀጾች ማስተባበልን ትተን ከሙእሚኖች ሆነን እንመጣ ዘንድ ይላል። የመመለስ ዕድልን ብንሰጣችሁ ወደዛው ትመለሳላችሁ ይላል። ولو ردوا لعادوا لما نهوا عنه ادخلوا الجنة። ሁሉም አንገቱን ቀና አድርጎ ለሱ መስሎት ሲጓጓ ይሄ ለሙስሊሞች ለሙእሚኖች ነው፣ ለታዛዦች ነው፣ በቁርአን አንቀጽ ለሚያምኑ ቁርአንን የህይወት መመሪያ ላደረጉ ነው ይባላል። ይሄኔ በባዶ በከንቱ ተስፋ አንገታቸውን ቀና አድርገው የነበሩ አንገታቸውን ያቀረቅራሉ። መስፈርቱን ያሟሉ አንገታቸውን ቀና እንዳደረጉ ወደ ጀነት ይሄዳሉ። ኡድኹሉል ጀነተ ጀነት ግቡ እናንተ መስፈርቱን ያሟላችሁ፣ አንቱም ወአዝዋጁኩም እናንተም የትዳር አጋሮቻችሁም አሊያ ደግሞ አሽካሉኩም ብለው ፈስረዋል የተወሰኑት። ሌሎች አላ ዛሂሪሂ አዝዋጁኩም ዘውጃትኩም ብለው ፈስረዋል። እናንተም አዝዋጁኩም ሚስቶቻችሁም የትዳር አጋሮቻችሁም። ጥሪውን የሚሰማ በሙሉ ባለትዳር ከሆነ የትዳር አጋሩን ይዞ ይገባል። ባለትዳር ያልነበረ እዛ የትዳር አጋር ይዘጋጅለታል። አሊያ ደግሞ أزواج ማለት أشكال ማለት የእናንተ ቢጤዎች፣ የእናንተ ብጤዎች መሰሎቻችሁ ያመኑ መልካም ስራ የሰሩ ሁላችሁም ወደ ጀነት ግቡ ይባላል። تحبرون በኢማናችሁ በመልካም ስራችሁ ጀነት ላይ ትደሰታላችሁ፣ ትከበራላችሁ፣ ማይቋረጥ ማይደፈርስ ሰላምና ጸጋን ታገኛላችሁ ይባላል። ይሄን የፍርዱ ሜዳ ላይ ይሰማሉ። በደስታ ተሞልተው መላኢካ የመራቸው ወደ ጀነት ይሄዳሉ። ይገባሉ። ደስታው ክብሩ ይጀምራል። ዩጣፉ ዐለይሂም ከነሱ ላይ ይዞራል ይዞራል። መላኢካዎች ኻዲሞች ያዞሩላቸዋል። ቢሲሓፊን ሚን ዘሀብ ከወርቅ የተሰራ ሰፋፊ ሰሃንን፣ ሳፋን፣ ትሪን ምግብ የተሞላበትን ዕቃ ከዙሪያቸው ይዘው ይዞራል። በየአይነቱ ምግብ ተሞልቶበት ወአክዋቢን ኩባያዎችም ተይዞ ይዞራል። ጠማኝ አምጡልኝ፣ ራበኝ አምጡልኝ አይሉም። ሁሌም ምግብ ተዘጋጅቶ ይጠብቃቸዋል። ለማምጣት አይነሱም፣ ባጠገባቸው ያዞራል። ይሄ አንድ ራሱን የቻለ የቅንጦት የኒዕማ የክብር አይነት ነው። ሌላ ደግሞ የፈለጉት አይነት የጀነት ፍራፍሬ ሱብሓነላህ ሲሉ የሚመጣበት ሁኔታም አለ። ያማራቸው በራሪ ስጋ ውስጣቸው ላይ ሲፈጠር ካጠገባቸው ሲሄድ በስሎ አጠገባቸው የሚወድቅበት ሁኔታ አለ። ከአሁን ቀደም የተወሰኑትን አንስተናል። ነፍስ የሚመኘው ሁሉ አለ። የተመኙትን ሁሉ ያገኛሉ። ቀጥሎ ባለው አንቀጽ እንደተነገረው በአክዋቢን አክዋብም አለላቸዋል። እንደዚሁ ይሄም ከወርቅ የተሰራ ነው። ሲሓፍ ብሎ ማለት ሰፊ የምግብ ሰሃን ማለት ነው። አክዋብ ማለት ደግሞ ኩባያ ማለት ነው። መያዣ የሌለው ዙሪያው ክብ የሆነ ኩባያ ኩብ ወይም አክዋብ ይባላል። ኢብሪቅም አላቸው። ኢብሪቅ ማለት ደግሞ ጡት ያለው እጀታ ያለው ማለት ነው። የመጠጥ አይነቶች ይለያያሉ። የመጠጥ አይነቶች ይለያያሉ። እቃዎችም ይለያያሉ። በዚህኛው አንቀጽ አክዋብ ኩብ አላቸው አለ። ኩብ ኩባያ ዙሪያው ክብ ነው፣ ባዶ ነው፣ ምንም መያዣ የለውም፣ ጡት የለውም። ኢብሪቅ ደግሞ ከዛ በተቃራኒ ነው። ሁሉንም እንደ ሁኔታው እንደ አስፈላጊነቱ ይጠቀማሉ። يطاف عليهم بصحاف من ذهب وأكواب የጀነት ሰዎች መጠጫቸው መብያቸው የሚሰራው ከወርቅ ነው። ጀነትም ራሱ የሚሰራው ከወርቅ ነው። ከብዙ አይነት ከተከበሩ ከሚያምሩ ነገሮች ነው የሚሰራው። እዚህ ዱንያ በምንኖርበት ጊዜ የመጨረሻ ባለሀብት የሚባል እንኳ ሁሉ ነገሩን ከወርቅ አይሰራም። የሰው ልጅ እሱ ዘንድ ያለው ውስን። ቡኻሪና ሙስሊም ከሑደይፋ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሐር ጨርቅን አትልበሱ፣ እንደዚሁ ደግሞ ከወርቅና ከብር በተሰራ ዕቃም አትመገቡ፣ አትጠጡ። እነሱ ዱንያ ላይ የካፍሮች ናቸው፣ እነሱ ናቸው እምቢ ብሎ የሚጠቀሙባቸው፣ አኼራ ላይ ደግሞ የእናንተ ናቸው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዱንያ ላይ ከወርቅ ከብር በተሰራ ዕቃ መገልገል አይቻልም። ፊቅህ ላይ እንደሚታወቀው እንደ ጥርስ ያሉ ከተገደዱ፣ አፍንጫው የተቆረጠ ሰው ከወርቅ ይሰራል ከተባለ መሰል የሆኑ በትንሹ የሚፈቀድባቸው ሓሎች ሁኔታዎች አሉ። ከዛ ውጪ ግን የትኛውም ዕቃ ገንዘብ አለኝ ብሎ ወርቅን ብርን ገዝቶ መጠቀም የተከለከለ ነው። ለሴት ልጅ የወርቅ የብር ጌጥ ተፈቅዷል። ለወንድ ልጅ የብር ቀለበት ተፈቅዷል። ከዛ ውጪ ወርቅን የሸሚዝ ቁልፍ ቢያደርጉት አሊያ ደግሞ እስክርቢቶ ወይም ሰዓት ቢያሰሩበት አይሆንም፣ ወንጀል። ከወርቅ ወይም ከብር በተሰራ ብርጭቆ ወይም ኩባያ ቢጠጡ በሳፋ ቢበሉ ወንጀል ነው። ይሄን አታድርጉ። ይሄን የሚያደርጉ ዱንያ ላይ ካፊሮች ናቸው። እነሱ ምንም ነገር ስለማያግዳቸው ይጠቀማሉ። እናንተ ግን ዱንያ ላይ ይሄን አታድርጉ፣ አኼራ ላይ ግን የእናንተ ነው ብላ። ከወርቅ ወይም ከብር በተሰራ ዕቃ የሚጠጣ የጀሀነምን እሳት እንደሚጠጣ ነው። ጉሮሮ ላይ የሚያንጎራጉረው የጀሀነም ውሃ ነው፣ እሳት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አንድን የተከለከለው ነገር ፈጥኖ ዱንያ ላይ ያደረገ አኼራ ላይ እሱን አያገኘውም ተብሏል። ወፊሃ ጀነት ውስጥ አለ ማ ተሽተሂህ አልአንፉሱ ነፍሶች የሚፈልጉት ሁሉ፣ ወተለዙ አልአዕዩኑ አይኖች የሚደሰቱበት ሁሉ አለ አላ። ይሄ ኢጅማል ነው። ብዙ ነገር ስለ ጀነት ተዘርዝሯል። የጀነት ጸጋ ተብራርቷል። ግን በጥቅሉ አላህ ምን አለ? ወፊሃ በጀነት ውስጥ አለ ማ ተሽተሂህ አልአንፉስ የሰው ልጅ ነፍሶች የሚፈልጉት ሁሉ፣ ዱንያ ላይ የሰው ልጅ ነፍስ የምትፈልገውን ሁሉ አታገኝም። በሁለት ምክንያት፣ ከሁለት በአንዱ፣ አልያ አቅም ይገድባል፣ አልያ ደግሞ ሸሪዓ ይገድባል። አኼራ ላይ ግን ነፍስ ከፈለገች ያገኛሉ። መህማ ተመነው ወጀዱ፣ መህማ ጠለቡ ወጀዱ። የጀነት ሰዎች ጀነት ከገቡ በኋላ፣ ስራጧን ከተሻገሩ በኋላ፣ ሙሉ ነፃነት ካገኙ በኋላ፣ ከሐላል ከሐራም ከግዴታ ፈተናውን ካለፉ በኋላ መህማ ጠለቡ ወጀዱ የፈለጉትን ሁሉ ያገኛል። ወለኩም ፊሃ ማ ተደዑን፣ ማ ተደዑን ማለት ማ ተጥሉቡን ማለት አንተ ብቻ ጀነት ግባ እንጂ የፈለግከው ሁሉ አለልህ። ይመጣል ወደፊት ሐዲስ። ማ ተሽተሂህ ልአንፉስ፣ ዱንያ ላይ ነፍስ የምትፈልገውን ሁሉ አታገኝም፣ ልታገኝም አይገባም ማለት። ለምን ከተባለ የሰው ልጅ ነፍስ መጥፎ ናት፣ በመጥፎ ነገር ታዛለች። ነፍስህን ማሸነፍ አለብህ። እዚህ ዱንያ ላይ ነፍስህ የተመኘችውን ሁሉ ከሰጠሃት እዛ የተመኘኸውን ሁሉ ተሟልቶ እንደማታገኝ እወቅ። እዚህ ግን ነፍስህን የተለያየ ነገር ስትመኝ አላህ የማይፈቅደውን ነገር ከሆነ የተመኘችው አይ ነፍሴ አይሆንም፣ ሰብር አድርጊ፣ ድልድዩን እንሻገርና ካልካትሳ እዛ የተመኘኸው ሁሉ አለ። ما تشتهيه الأنفس፣ ما تشتهي الأنفس በሁለቱም ተቀርጿል። وتلذ الأعين አይኖች የሚደሰቱበት ሁሉ አለ። ዱንያ ላይ የተለያዩ ነገሮችን ማየት ትፈልግ ይሆናል፣ ሸሪዓ ማይፈቅደው ብለህ መለስ ታደርጋል። ቀልብ ያደርቃል። የሰው አውራ ነው፣ የሰው ንብረት ነው፣ ማላገኘው ነገር ነው፣ ያዘናጋል ተብሎ የሚተው ነገር አለ። አኼራ ላይ ግን ነፍሶች አይተው የሚመኙት ነገር ሁሉ አለ። ማየቱ የሚያስደስት ነገር ሁሉ አለ። መስማቱ የሚያስደስት ነገር ሁሉ አለ። ከምግብ በየአይነቱ ጣፋጩን፣ ከልብስ የሚያስደስተውን አላህ ያቀርብላቸዋል። የጀነት ምግብ ጣፋጭ ነው፣ ሽታው ደስ የሚል ነው፣ ሲያዩት የሚማርክ ነው፣ ብዙ ነው፣ ቋሚ ነው። ዓብዱረዛቅ ረሒመሁላህ ተዓላ ሙሰነፋቸው ላይ በሰነዳቸው ከኢክሪማ ከእብኑ ዓባስ ከነቢ ይዘው እንዳስተላለፉት ከጀነት ሰዎች ውስጥ ዝቅተኛ የጀነት ደረጃ ላይ የሚኖር ሰው ከሱ በኋላ ምንም ጀነት የሚገባ የሌለ የመጨረሻ የጀነት ገቢ ነዋ። ከዛ ጀነት ከገባ በኋላ 100 ዓመት ቢጓዝ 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 ማይዘልቀው ከወርቅ የተሰራ ፎቅን ጎጆን ያገኛል። በእያንዳንዱ ስንዝር ለኺድማው እሱን ለማገልገል ለማስደሰት የሚመላለሱ ከወርቅ የተሰራ የምግብ ዕቃን የያዙ በየአይነቱ ምግብ ያለበት ኻዲሞች አሉት። እዛ ምግብ ውስጥ ካለው ምግብ በተመገበ ቁጥር በልቶ ሲጨርስ የሚሰማው የሚጥመው ጣዕም ሲጀምር የነበረው አይነት ነው፣ አይሰለችም። ጥሩ የሚባል ምግብ እንኳ መጀመሪያ ሲቀምሱት ያለው ስሜት እየቀነሰ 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 ይሄዳል። ምላስ የማጣጣሙ አፍንጫም የማሽተቱ ኃይል እየቀነሰ ነው የሚሄደው። በአንድ ጊዜ የሰው ልጅ ከ3 ከ4 አይነት ሽቶ በላይ ማሽተት አይችልም። ጣዕምም ላይ እንደዚህ ሆኖ ትርጉም የለውም። ከተወሰነ ጊዜ በኋላ የምትቀምሰው ነገር። ይህ የጀነት ሰው ግን 70,000 የሚደርሱ አስተናጋጆች በየአይነቱ ምግብ ሊያመጡለት ይችላሉ። የሚበላው ምግብ የመጀመሪያውም ጣዕም የመጨረሻውም ጣዕም አንድ ነዋ። ይህ መጨረሻ ጀነት የሚገባና ከሱ በኋላ ጀነት ገቢ የሌለ የሆነው ግለሰብ ዝቅተኛ የጀነት ደረጃ ላይ ነው የሚባለው ግለሰብ ዱንያ ላይ ኖረው ወደ አኼራ የሄዱ የሰው ልጆችን በሙሉ አንዴ ምግብ ልጋብዛቸው ቢል ይችላል፣ ከተሰጠው ጸጋ ስፋት አንጻር ይላል ዘገባው። መጨረሻ ጀነት የሚገባው ሰው እስከ ዛሬ ዱንያ ከተዘረጋችበት ጊዜ ጀምሮ ዱንያ እስክታበቃ ድረስ የነበሩ የሰው ልጆችን በሙሉ ልጋብዝ ቢል ያስፈቅዳል፣ ይጠይቃል። ያን ነገር ቢያደርግ እነሱን ማስተናገድ የሚችልበት ጸጋ የተሰጠው ይሆናል። እነሱ ተመግበው እንኳ ቢሄዱ እሱ ዘንድ ካለው ምንም አይቀንስም። ኢብኑ ከቲር ረሕመቱላሂ ዐለይህ ተፍሲራቸው ላይ ጠቅሰውታል። ወአንቱም ፊሃ ኻሊዱን፣ ይሄ እንደው ለአንድ ወር ለአንድ ዓመት አይደለም መስተንግዶ፣ ይሄ ጸጋ እናንተ እዛ ውስጥ ዘውታሪዎች ናችሁ፣ መቼም አትወጡም። ሰለቸኝ ብላችሁም ልቀይር አትሉም። እንዲህ አይነት ጸጋን መታደል አንድ ኒዕማ ነው። ለሳምንት፣ ለአንድ ሳምንት፣ ለአንድ ወር ለምን አይሆንም? ይሄ ኒዕማ ደግሞ ዘውታሪ መሆኑ ሌላ ጸጋ ነው። አለመሰልቸቱም ሌላ ጸጋ ነው። ላ የብጉነ ዐንሃ ሒወላ። የጀነት ሰዎች ጀነት ከገቡ በኋላ ሰለቸኝ ሌላ አይነት ፈለግኩ አያስብል።
ለዚህም ነው ቀደም ሲል እንደገለጽነው በየጊዜው የሚቀምሱት ምግብ አዲስ ጣዕም ነው የሚሰማቸው። ቤተሰብ እርስ በርስ ትንሽ ተለያይተው ሲገናኙ አዲስ ሆናችሁ ውበታችሁ ጨመረ ነው የሚባባሉት። ቦታውን አይሰለቹትም፣ ምግቡን አይሰለቹትም። ከዱንያ በተቃራኒ ዱንያ ላይ ሰዎች ውስጣቸው ሰላም ከሌለ ከችግሩ በባሰ መልኩ ድሎት የሚሰለቻቸው ሰዎች አሉ። የተቸገሩ ሰዎች ችግራቸውን ተግባብተው ተስማምተው ይኖራሉ፣ አልሐምዱሊላህ እያሉ። አንዳንዶች ጥጋብ በዝቶባቸው ኒዕማውን ይሰለቻሉ። አኼራ ላይ ይሄ የለም። የሚዘወተረው ሁሌም ነፍስ በምትመኘው መልኩ ደስታ እየጨመረ ነው የሚሄድ። እንደው ከማ ቂለ ፊል አተር አላህ እንዳይሞቱ ወስኖ እንጂ የጀነት ሰዎች የጀነትን ኒዕማ ሲያዩ ሲያጣጥሙት ከደስታ ብዛት ሊሞቱ ይችሉ ነበር ተብሏል። አላህ አለመሞትን የጀነት ሰዎች ላይ ወስኖ እንጂ የደስታ ብዛት ይገድላል። ዱንያ ላይ ይሞታሉ ሰው አተውት የቆዩትን ሰው ድንገት ሲያገኙ ይሞቷል። በተለይ የልብ ችግር ያለባቸው ሰው የደስታ ብዛት ጸጥ ያደርጋቸው። የጀነቱ ደግሞ ታይቶ ማይታወቅ ጸጋ፣ ተሰምቶ ማይታወቅ ጸጋ፣ ታስቦ ማይታወቅ ጸጋ። ይሄን ሲያዩ ይሞቱ ነበር። ግን አላህ ጥንካሬን ይሰጣቸው። ሊሞቱ አልተፈጠሩም። የጀነት ሰዎች የተፈጠሩት ለህይወት ነው። እዚህ የኢማንን ውሃ የጠጣ አኼራ ላይ አይሞትም። እዚህ ግን የኢማንን ውሃ ያልጠጣ፣ የኢማንን ስንቅ ያልሰነቀ አኼራ ላይ ህይወት የለው፣ ኑር የለው፣ አቅም የለው። ከዓብዱራሕማን ብኑ ሳቢጥ እንደተነገረው አንድ ሰው ረሱልን ዓለይሂ ሰላቱ ወሰላም ጀነት ላይ ፈረስ አለ እንዴ ብሎ ጠየቃቸው። እኔ ፈረስ ወዳለሁና ሲላቸው ነብዩ ሰለላሁ ዐለይሂ ወሰላም ጀነት ከገባህማ የፈለግከውን ታገኛለህ፣ ከእንቁ የተሰራ ፈረስ ከፈለክ አለልህ፣ ሌላም ከምትፈልጉ አይነት የተሰራ ፈረስ ይኖርሃል፣ ወደ ፈለክበት አቅጣጫ ይዞህ ይበራል። ሌላም ደግሞ አንድ ዘላን የሆነ የገጠር ሰው ያ ረሱላላህ ጀነት ውስጥ ግመል አለ እንዴ? እኔ ግመል ወዳለሁ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ያ አዕራቢ፣ አንተ የገጠር ሰው ሆይ አላህ ብቻ ጀነት ያስገባህ እንጂ ጀነት ካስገባህ አصبت ፊሃ መሽተሀት ነፍሱከ ወለዘት ዐይኑከ አሉት ይላል ኢማም አትርሚዚ እንደዘገቡት። አንተ ጀነት ግባ እንጂ ጀነት ውስጥ ከገባህ እዛ የምታገኘውን ዛሬ መዘርዘር አያስፈልግም፣ አያልቅም። ማታስበውም አለ። እዛ ከገባህ ነፍስህ የተመኘችው ዓይንህ የጓጓችለት ነገር ሁሉ ያስደሰታት ነገር ሁሉ አለ እዛ። ነስአሉላህ አን የጅዐለና ሚን አህሊ ከራመቲህ። ናም ቃለ ተዓላ ወቲልከል ጀነቱ እቺ ጀነት አለቲ ኡሪስቱሙሃ የወረሳችኋት ናት፣ ቢማ ኩንቱም ተዕመሉን ትሰሩት በነበረው መልካም ስራ ምክንያት ይባላል። ይሄ የሚባለው ደስታ እንዲሰማቸው ልፋታችን ዱንያ ላይ ለአላህ ብለን ብዙ ነገር መተዋችን ዲናችንን አክብረን አኼራ አለብን ብለን የተለያዩ መልካም ስራዎችን መስራታችን፣ ገንዘባችንን ፊ ሰቢልላህ ወጪ ማድረጋችን፣ ሐጅ ዑምራ ብለን መመላለሳችን፣ ጾም ብለን መራባችን፣ ከዝሙት ከሐራም ማራቃችን ከንቱ አልሆነም እንዲሉ ዱንያ ላይ ኸይር ስራ የመስራትን ዋጋ ትልቅ እንደሆነ እዛ እንዲያዩት የተለያዩ ኸይር ስራዎችን ስሩ ጀነት ትመነዳላችሁ ተብሏል። ከተለያዩ ወንጀሎች ራቁ ጀነት ትገባላችሁ ተብሏል። ይሄን እንዲያረጋግጡ እንጂ የሰው ልጅ የሚሰራው ስራ እዚህ ዱንያ ላይ እንኳ ለሚያገኘው ለአላህ ጸጋ አጸፋ ክፍያ ሊሆን አይችልም። መልካም ስራው ለጀነት ሰበብ ሊሆን ይችላል። ነገር ግን ለጀነት የሚያበቃውን ስራ መስራት በራሱ ሌላ የአላህ ውለታ ነው። ኡሪትቱሙሃ ቢማ ኩንቱም ተዕመሉን፣ ትሰሩት በነበረው ስራ ጀነት ገብቶ ማረፍ የፈለገ እዚህ ዱንያ ላይ እረፍት መቀነስ አለበት። ጀነት ገብቶ እንደሻው መሆን የፈለገ እዚህ እንደሻው መሆን መቀነስ አለበት። አይኑን መጠበቅ፣ ምላሱን መጠበቅ፣ ጆሮውን መጠበቅ፣ እጅ እግሩን መጠበቅ፣ ሆዱን መጠበቅ፣ ብልቱን መጠበቅ አለ። መስራት ማድረግንም መታቀብንም ያካትታል። ኸይርን ስራ በመስራታችሁ መጥፎን ስራ ደግሞ ከመስራት በመታቀባችሁ ይሄ አይቻልም ብላችሁ በልባችሁ አምናችሁ በመተዋችሁ ያገኛችሁት ነው። ሳይደክሙ ማረፍ የለም። النعيم لا يدرك بالنعيم ብለዋል ኢማም ኢብራሂም አልሐርቢ ረሕመቱላሂ ዐለይህ። ጸጋ በጸጋ አይገኝም፣ በድካም ነው የሚገኝ። የሰው ልጅ ደክሞ የሆነ ነገር ሲያገኝ ነው ደስ የሚለው። ስለዚህ ዱንያ ላይ የለፉ የደከሙ ሰዎች ይሄን ማዕረግ ያገኛችሁት ጀነትን የወረሳችሁት በልፋታችሁ ነው። እሰይ ለፋሁኝ በሉ ይባላል።
ጀነት ውርስ ናት። በሌሎችም አንቀጾች ተነግሯል። تلك الجنة التي نورث من عبادنا من كان تقيا። ሱረቱል ሙእሚኑን ላይም የሙእሚኖችን ባህሪ ነግሮን أولئك هم الوارثون الذين يرثون الفردوس هم فيها خالدون ይላል። በተለያዩ አንቀጾች ጀነት ሙእሚኖች የሚወርሷት ሀብታቸው እንደሆነች አላህ ነግሮናል። እሱ ሰጥቷቸው ወረሱ የሚለው ግን ከመስጠት በተጨማሪ ሌላ መልእክትን ማስተላለፍ ተፈልጎ ነው። ሐዲስ ላይ እንደተነገረው ማንኛውም የሰው ልጅ ሲፈጠር ሁለት መግቢያ ይዘጋጅለታል። አንድ ጀነት ላይ፣ ሌላ ጀሀነም ላይ። አንድ ጀነት ላይ፣ ሌላ ጀሀነም ላይ። ዱንያ ላይ አምኖ ተስተካክሎ መልካም ስራ ሰርቶ ከሽርክ ጸድቶ ሱናን ተከትሎ ኢስቲቃማ ላይ ሆኖ ከሞተ ጀነት ይገባል፣ የጀሀነሙ ይቀራል ማለት አይሄድም። ሌላው ደግሞ ተበላሽቶ ስሜቱን ጋልቦ እንደሻው ሆኖ ከአላህ ተጣልቶ ሲሞት ጀነት ላይ የተዘጋጀለት ቀርቶ ጀሀነም ይገባል። ይህ ኻትማው ተበላሽቶ ጀሀነም የገባው ሰው ለሱ ተዘጋጅቶ የነበረውን የጀነቱን በኢማን በኢሕሳን በመልካም ስራ ከዱንያ ወጥቶ ጀነት የገባው ይሰጠዋል። ተጣምሮ ሁለት አንድ ላይ ይሰጣል። ተስተካክሎ ቢሄድ የሱ የነበረውን ሰው መውረሱ እንደ ተጨማሪ መሰጠቱ ነው መውረስ የሚባል። نورث من عبادنا من كان تقيا። መስፈርቱ ግን ተቅዋ ነው፣ ጥንቁቅ መሆን አላህን መፍራት ነው። ሁሉም ነገር በሚደረገውም በሚተወው እስቲቃማን መያዝን። بما كنتم تعملون ትሰሩት በነበረው ስራ ሰበብ ነው። መልካም ስራ ነፍስን ያጸዳል፣ አላህ ዘንድ እንዲወደዱ ያደርጋል፣ ለአላህ ረሕመት ሰበብ ይሆናል። ማንም ጀነት በስራው አይገባም ነቢ ብለዋል። ግን ስራ የአላህን ረሕመት ለማግኘት ሰበብ ነው። اسمع يا عبد الله፣ ማንም በስራው ጀነት አይገባም፣ በአላህ ረሕመት ነው። መልካም ስራ ግን የአላህን ረሕመት ለማግኘት ሰበብና ምክንያት እወቁ። ማናችሁም በስራው ጀነት አይገባም ሲሉ ሰሓቦች አንቱም ቢሆን አሏቸው። አዎ እኔም ቢሆን አላህ በረሕመቱ ሸፍኖ ሸፋፍኖ በትሩፋቱ በረሕመቱ ካላሳለፈኝ በስተቀር እኔም ጀነት አልገባም በስራዬ። ታዲያ ስራ ምንድነው ጥቅሙ? ለምን ቁጭ እላለሁ ለምን እሰራለሁ አትበል። ስራ አላህ የሚያዝነው የሰሩ ሰበብ ላደረሱ ሰዎች አላህ የሚያዝነው በረሕመቱ ሸፍኖ ጀነት የሚያስገባው ላመኑ ሰበብ ላደረሱ ለሰሩት እንጂማ በስራ ቢሆን ስራችን አይደለም ለትልቁ ለጀነት ጸጋ ይቅርና እዚህ ዱንያ ላይ ለምን ተነፍሰው ለልብ ምታችን ለኩላሊት ስራችን እንኳ ክፍያ ሊሆን አይችልም። 1000 ዓመት ኖረን ብንሰራ የአይንን ጸጋ መመለስ አንችልም። ለአላህ የልብን ጸጋ መመለስ አንችልም። የአላህን ትልቁን ጸጋ ማወቅ ከፈለክ ለአንድ ሰዓት አይንህን አስረህ ውጣ፣ ወደ ገበያ ሂድ። ከስንት ነገር ጋር ተገጫጭተህ አካል ጉዳተኛ ሆነህ ትመጣለህ። ምናልባትም ገደል ገብተህ እዛው ወደ አኼራ ልትሄድ ትችላለህ። ለሰከንዶች አፍና አፍንጫህን አፍነህ ቁጭ በል ሞክረው፣ ሳተነፍስ መኖር አትችልም። በስንት መከራ ፈልገህ ውሃ ጠጥተህ ውሃ ጥም አሰቃይቶ የጠጣኸው ውሃ ትርፉ አልወጣም ቢልህ ሙሉ ሰውነትህ ይቃጠላል። ሐኪም ቤት ትሮጣለህ፣ ከፍለህ እንጂ ያሸናል። ለመግዛት ለመጠጣትም ገዝተህ ነው፣ ገንዘቡ የአላህም። በሰላማዊው መንገድ በተፈጥሮ መንገድ መሽናት ካልቻልክ ይሄን ኒዕማ ካጣኸው ለመሽናትም ደግሞ ስቃይ ነው፣ ገንዘብ ነው እሱ። እንደ ልብህ መብላት መጠጣት የሚያስፈልገው ይቀራል፣ ትርፉ ይወጣል። በነፃ ትተነፍሳለህ። መተንፈስ አቅቷቸው ኦክሲጅን የሚተነፍሱ ሰዎች እንዳሉ ታውቃለህ። ስለዚህ የዱንያው ስራ ምንም ቀን ከሌሊት ብትሰግድ አይደለም ለስላሳ ምንጣፍ ላይ እሾህ ላይ ብትሰግድ እሳት ላይ ብትሰግድ የአላህ ኒዕማ በአንተ አቅም ይመለሳል። የጀነቱ ይቅርና ማለት የዱንያው። ስለዚህ ጀነት የሚገባው ቢመሕዲል ፈድሊ ወልከረሚ ነው። ንጹህ በሆነ በአላህ ከረም ነው፣ ችሮታ ነው የሚገባው፣ ረሕመቱ ነው የሚገባው። ስራዬ ስራዬ አትበል። 60 ዓመት 100 ዓመት ምንም ወንጀል ሳንሰራውን ከመልካም ስራ ብንሰራ ከዱንያ አያልፍም። የኛ ምን በላው ምን ጠጣው በማን አቅም? በአላህ አቅም። በሙያ አይደለም። ከአንተ የተሻለ ሙያ ያላቸው የቤት ኪራይ መሸፈን አቅቷቸው፣ በጉልበት አይደለም። ከአንተ በብዙ እጥፍ የሚሻል ጉልበት ያላቸው ለልጆቻቸው የሚሆን ዳቦ ይዘው መምጣት አይችላል። የአኼራውም እንደዚሁ በአላህ ረሕመት፣ እዚህም በአላህ ረሕመት ነው፣ አኼራም ላይ በአላህ ረሕመት ነው። ያለ ረሕመት ያለ አላህ እዝነት አንድ ቀን መዋል አንችልም። አይናችንን ከድነን መግለጥ አንችልም። ያ ዓብደላህ ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ከሌሊት በአላህ ረሕመት ውስጥ ነው የምንገባበጠው፣ የምንሄደው፣ የምንመጣው። ومع ذلك የእሱ ረሕመት ወደኛ ይወርዳል፣ የእኛ ወንጀል ወደ ላይ ይወጣል። አሁንም በረሕመቱ ብዛት ነው የሚያኖረን በሰላም። ቢፈልግ ምድርን ገልብጦ በቅጽበት ሊያጠፋን ይችላል እንደኛ ወንጀል ቢሆን። ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة። መልካም ስራ የአላህን ረሕመት ለማግኘት ሰበብ ነው። ጀነት የሚገባው በአላህ ረሕመት ነው። መልካም ስራ አብዛ የአላህን ረሕመት ለማግኘት። መልካም ስራ ነፍስን ያጸዳል፣ የጀነት ሰው ያደርጋል። ንጹህ ነፍስ እንጂ ጀነት አትገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ጀነት መግባት የፈለገ ከወንጀል ይጽዳ፣ የሚያጸዳውን መልካም ስራ ያብዛ፣ ዚክር ያብዛ፣ ዱዓ ያብዛ፣ ዲን ላይ ቀጥ ይበል። የጀነት ደረጃዎች ላይ የሚወጣው በመልካም ስራ ነው፣ የሚገባው በአላህ ረሕመት። ይሄም አንድ ነገር እንደው የጀነቱ ሜዳ ላይ ከጀሃነሙ ድኖ ሽራጡን ተሻግሮ ጀነት ሜዳ ላይ በአላህ ረሕመት ይገባል። ከገቡ በኋላ ደግሞ ረሕመቱ የሚበላለጠው በመልካም ስራ ነው። አምኖ ብቻ ትንሽ ስራ የሰራ፣ አምኖ ብዙ ኸይር ስራ የሰራ፣ አንዳንዴ ነፍስያውን የሚያስደስት ሁሌም ደግሞ አላህን ብቻ የሚያስደስት የጀነት ሜዳ ላይ አብረው አይኖሩም። ደረጃቸው ይበላለጣል። نرفع درجات من نشاء። አልኢማም ኢብን አቢ ሓቲም ተፍሲራቸው ላይ ከአቡ ሁረይራ እንዳስተላለፉት ሁሉም የጀሃነም ሰዎች ጀነት ላይ ቤት ነበራቸው፣ የጀነቶችም ጀሃነም ላይ ቤት ነበራቸው። የጀነቶቹ ወደ ጀሃነም የሚወስደውን መንገድ ትተው ወደ ጀነት የሚወስደውን መንገድ ተከትለው የጀነት ቤታቸው በመግባታቸው الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله ይላሉ። ወደዚህ ቤታችን የሚያመጣውን መንገድ የመራን ጌታ አላህ ይመስገን፣ እሱ ባይመራን እኛ አንመራም ነበር ይላሉ። አላህን ያመሰግናሉ። የጀሃነሞቹ ደግሞ ወደ ጀነት የሚወስደውን ወደ ጀነት ቤታቸው የሚወስደውን ትተው ወደ ጀሃነሙ የሚወስደውን መንገድ ስለተከተሉ لو أن الله هداني لكنت من المتقين ይላል። አላህ ቀድሞ መርቷቸዋል፣ መንገዱን አሳይቷቸዋል። ራሳቸውን ነው መውቀስ ያለባቸው። ከዛ በኋላ የጀነቶች ጀሃነም የገባውን ሰው ድርሻ ይወርሳሉ። ይሄ ነው وتلك الجنة التي أورثتموها بما كنتم تعملون የተባለዋ። ጀነት ውስጥ ገብተው لكم فيها فاكهة كثيرة ይባላል። በእሷ ውስጥ ለእናንተ ብዙ አይነት ፋኪሃ፣ አስደሳች ምግቦች፣ ፍራፍሬዎች፣ እሸቶች አሉላችሁ ይባላል። ሚንሃ ጀነት ውስጥ ካለው ብዙ ፍራፍሬ تأكلون ትበላላችኋል። ሚንሃ ለተብዒድ ነው ተብሏል፣ ለአንዋዕ ነው ተብሏል። ከሁሉም አይነት ትበላላችሁ፣ ከሱ ከፊሉን ትበላላችሁ፣ አሊያ ደግሞ እየመረጣችሁ የፈለጋችሁትን ትበላላችሁ፣ ወይም ደግሞ ከሱ ነው ስትበሉ የምትኖሩት። እንደ ዱንያ የሚያልቅ እንዳይመስላችሁ። ፍራፍሬ ሲባል ዱንያ ላይ የሆነ ጊዜ ላይ ነው የሚገኝ። የጀነቱ ግን ሁሌም እንዳለ ነው። እየበላችሁ እየተደሰታችሁ ትኖራላችሁ። ፋኪሃ በተለይ ለደስታ ለቅንጦት የሚበላ ነገር ነው። ሌላው ምግብ እንዳለ ሆኖ ሁሌ በማጣጣም መልኩ በመዝናናት መልኩ የምትበሉት አላላችሁ፣ አያልቅም ደግሞ። ጠበሪ ተፍሲራቸው ላይ እንደጠቀሱት لا ينزع رجل من الجنة من ثمرة إلا نبتت مكانها مثلها። የጀነት ሰው ጀነት ገብቶ ከፍራፍሬው አይበላም። አንዲትን ፍሬ ለቅሞ በበላ ቁጥር ቦታው ላይ ሌላ ቢተካ እንጃ። አርሼ ተክዬ ዘርቼ እስኪደርስ ድረስ እቸገራለሁ፣ የእሸት አምሮት ያስቸግረኛል አይባልም። ጀነት ላይ እዚህ ያለህ በቋሚነት ተክለሃል፣ ዘርተሃል፣ ሰርተሃልና እዛ ስትሄድ መብላት ብቻ ነው። አንዲትን ፍሬ ነቅለህ ስትበላ ሌላ ቦታው ላይ ይተካ፣ የተሻለ ያማረ። ይህ የደጋግ የአላህ ባሮች፣ የሙእሚኖች፣ የሙተቆች፣ የፍጹም ታዛዦች መግቢያና መኖሪያ ነው። ይሄ የሚገኘው ደግሞ በልፋት ነው፣ በትጋት የአላህን ረሕመት የሚያስገኝልን መልካም ስራ በመስራት ወደ ጀሀነም እንዲወረወሩ የሚያደርገውን የአላህን ቁጣ የሚያመጣውን ወንጀል በመተው ነው። ይሄን ሰምተን ልንጓጓ ኸይር ስራ ልናስከትል ይገባናል። ይሄ እድል ደግሞ ካመለጠን ሌላ ደግሞ እስር ቤት አለ የከፋ የሙጅሪሞች መንደር ይባላል። ከጀነት እንዳጓጓን ሁሉ ከጀሀነም አስጠንቅቆናል። ለዚህም ነው አስከትሎ ምን አለ? إن المجرمين في عذاب جهنم خالدون፣ ሙጅሪሞች የጀሀነም ስቃይ ውስጥ ዘውታሪዎች ናቸው ብሎ አስከትሎ የስቃያቸውን አይነት ነግሮናል። አላህ ተባረከ ወተዓላ በአዱንያም በአኼራም መልካሙን ይስጠን፣ እሱ ከሚጠላው ይጠብቀን። على كل شيء قدير። ዛሬ ደርሳችን እዚህ ያበቃል። ወቢላሂ አተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።